السلام عليكم ورحمة الله وبركاته። እቺን የመሰለች ሰላጣ እንግዲህ በሌላ ጊዜ ይዤ እቀርባለሁኝ። ዛሬ ምርጥ የሆነ የታኮ አሰራር ሰንዱች ታኮ ይዤ መጥቻለሁኝ። የተለያየ ምግቦችን ነው ማመጣው። ለዛ ስለሆነ ሌራ YouTube channel ን subscribe፣ share እያደረጋችሁ ለምትተባበሩኝ ውድ ጓደኞቼ በጣም አመሰግናችኋለሁኝ። በጣም ብዙ ሰው share፣ subscribe እያደረገ እየተባበረኝ ነው። ከምንም በላይ መልካም comment ኣችሁ ለእኔ በጣም ስለሚያግዘኝ በጣም አመሰግናለሁኝ። ያለውን አስተያየት፣ ለእናንተ የተሰማችሁትን ነገር፣ ይሄን ነገር አላስተካከልሽም የምትሉኝን ነገር በ comment እንደተለመደው በ comment ስር አስቀምጡልኝ። በጣም አመሰግናችኋለሁኝ። አሁንም ዛሬ ምርጥ የሆነ የኢጣሊ ምግብ ነው። ታኮ ተብሎ የሚጠራ ሳንዱች ነው። እሱን ይዤ መጥቻለሁኝ። በጣም ቀላል አሰራር ነው። ምንም ነገር ያው ማድቤታችን ባለ ነገር ወይንም ኩሽናችን ባለ ነገር ነው መስራት የምንችለው። በጣም ቀላል ነው። አንዴ ከሰራነው ደግሞ በጣም በጣም ሁሌ ስሩኝ የሚል፣ የሚጣፍጥ፣ ለሆድ የማይከብድ፣ ለምሳ፣ ለቁርስ፣ ለእራት የሚሆን ምግብ ስለሆነ አሁንም ቢሆን ቆንጆ ቆንጆ ምግቦችን ሰርቼ እንድመጣ share፣ subscribe እያደረጋችሁ ተባበሩኝ። ቪዲዮዬን እስከ መጨረሻው እዩኝ። Subscribe ስታደርጉ all የሚለውን subscribe አድርጉልኝ። ለዛ እኔ የምለቃቸው ቪዲዮዎች ይመጡላችኋል። ይሄው wow ማሻአላ ተባረከላ። ይሄው ወደ የምግብ ጣውላ ላይ ሊቀርብ ነው። አሁን የሚያስፈልገን ነገር የቶርቴላ خبز ወይንም ቂጣ ያስፈልገናል። ቶርቴላ ቂጣ ያስፈልገናል። ወይንም ቤት ውስጥ ጨውና ትንሽዬ ዘይት አድርገን በውሃ ማብኳት እንችላለን። እንደዚህ ለብ ለብ አገራችን ላይ ለሳምቡሳ እንደሚሰራው ቅጣ ነው። ይሄ በጣም ቀላል ነው። ይሄው ይሄ ይበቃኛል ያልኩትን ያክል ሁለት እሽግ ነበረኝ። ሁለት እሽጉን ነው ይሄው እየቆራረጥኩ ያለሁት። ከዚህም አስበልጬ መቁረጥ እችላለሁኝ። ከዚህም አሳነሳችሁ ደግሞ መቁረጥ ትችላላችሁ። Mini taco ም አለ፣ እንደ ፍላጎት ነው። እኔ በሚቀጥለው ብዙ ነገሮችን ይዤ እመጣለሁ። Mini taco የሚባሉ አሉ። እነሱንም ይዤ እመጣለሁ። ይሄው ቅጣዬን በዚህ መልኩ ከቆራረጥኩት በኋላ እንደዚህ አይነት ብረት እና oven የሚገባ ብረት አለኝ። በ cupcake ሲኒያ ያለው ሰው በሱም መስራት ይችላል፣ በዚህኛውም መስራት ይችላል። እቤታችን ውስጥ ባለ ነገር መስራት እንችላለን። አሁን ይሄ በሁለት ሁለት ማደርገው ለምንድን ነው? አንደኛ ነገር የማስታውሳችሁ ነገር የዚህኛው ቅጣ የተዘጋጀ የታኮ ቅጣ ከሱፐር ማርኬት አለ። ያው እኔ ስላልመጣልኝ እቤት መስራት ስላለብኝ እቤት ነው የሰራሁት። በሁለት ሁለት ብረት ማደርገው ለምንድን ነው? አፉ ሰፋ እንዲልልኝ ነው። በአንድ ካደረኩት ይጠብና ምንም ጥቅም የለውም። ሰንዱቹን ማግባት ወደ ውስጥ መክተት አልችልም ማለት ነው። አሁን እዚህ ጋር ዶሮ ቆራርጬ ያለሁኝ፣ ፊሌ ዶሮ ቆራርጬ ያለሁኝ፣ የገበታ ቅቤ እና ዘይት አድርጌ ያለው፣ መጥበሻ ግሏል። እዚህ ጋር አጥቤ ያዘጋጀሁት ዶሮ አለ። ይሄው በትንንሹ ነው የከታተፍኩት። በዚህ መልኩ አድርጌ በደንብ አድርጌ ቁሌቱን እንትን አድርገው አቁላለዋለሁኝ ማለት ነው። ሽንኩርት ጨምራለሁኝ እና ውሃው መጠጥ እስከሚልልኝ ድረስ በዚህ መልኩ ቁሌቱን እንትን አደርገዋለሁኝ ማለት ነውኝ። እዚህ ጋር የፈረንጅ ቃሪያ አረንጓዴው ስለሌለኝ እኔ ቀዩንና ቢጫውን ብቻ ነው ያደረኩት። ለጊዜው አረንጓዴ የለኝም። እዚህ ጋር ሪሃን ቅመሞቼ ደግሞ ሪሃን፣ زعتر፣ بهار إيطالي የኢጣሊ ቅመም ነው። እዚህ ጋር የተሸከሸከ ሚጥሚጣ ነው ያለኝ። ዝንጅብልና የተፈጨ ነጭ ሽንኩርት ጨምሬ ያለሁኝ። አሁን ይሄው ቅመሞቼ ቅድም ያሳየኋችሁ ናቸው። ሪሃን፣ زعتر፣ أعشاب إيطالي ይሉታል። أعشاب إيطالي ነው። እነሱን ጨምሬ ያለሁኝ። የተሸከሸከ ሚጥሚጣ ማቃጠል ስላለበት ታኮ ትንሽ ትንሽ የሚያቃጥል ምግብ ነው። ጨው ጨምራለሁኝ። ይሄው በዚህ መልኩ በደንብ አድርጌ አማስለዋለሁኝ። ይሄ ሶስ የታኮ ሶስ ነው። ራሱን የቻለ የታኮ ሶስ ነው። እሱን ጨምሬያለሁኝ። ይሄው ቀዝቅዟል። ግዴታ መቀዝቀዝ አለበት። ታኮ በሁለት አይነት ነው የሚሰራው። ትኩሱም ታኮ አለ፣ ቀዝቃዛውም ታኮ አለ። እኔ ዛሬ የሰራሁት ቀዝቃዛውን ታኮ ነው። እዚህ ጋር cheese parmesan እሱን ጨምሬያለሁኝ። ትንሽዬ ቲማቲም ከትፌ ትቼው ነበር።
خس ጨምሬያለሁኝ። ቀዝቅዟል። ዶሮ በደንብ ነው የቀዘቀዘው፣ መቀዝቀዝ አለበት። ይሄው በዚህ መልኩ በደንብ አድርጌ አዋህደዋለሁኝ። ካዋህድኩት በኋላ ቅድም አብረን የሰራነው خبز ስላለ ወይንም ቂጣ በዚህ መልኩ ሲኒያይን አሳምረውና ከዛን እንዴት ወደ ውስጥ ማግባት እንዳለብኝ ቀስ እያደረግን ነው የምናስገባው። ይችኛዋ መሰበር የለባትም። ከተሰበረ ምንም እንትን ማስገባት አንችልም ውስጡ ላይ ማለት ነው። ቀስ እያደረግን ነው የምናስገባው። ይኸው በዚህ መልኩ جبنة parmesan መጨረሻ ላይ ያስፈልገናል፣ ከላይ ላይ የምናደርገው ማለት ነው። አሁን ይሄ ቀዝቃዛ ነው። ዶሮ በጣም ነው የቀዘቀዘው። መጀመሪያ ሰርቼ እንዲቀዘቅዝ ትቼዋለሁኝ። ቂጣውን በዚህ መልኩ ቀዝቅዞ crispy ሆኖልኛል። በጣም crispy ሆነዋል። ለምን ምሳ ወይንም ቁርስ በምታቀርቡ ሰዓት ነው ይሄን ነገር ውስጡ ላይ ማስገባት ያለባችሁ። አለበለዚያ የዶሮ እርጥበት ቂጣውን ስለሚፈታው ማለት ነው። ገና crispy እንደሆነ መቅረብ ስላለበት ምሳ ልታቀርቡ ስትሉ፣ እኔ አሁን ምሳ ላቀርብ ሲል ነው መጨረሻ ላይ ነው ሁሉንም ነገር አዘጋጅቼ መጨረሻ ላይ በዚህ መልኩ አድርጌዋለሁኝ። ጨርሻለሁ። በጣም ቀላል ስራ ነው። ይሄው በዚህ መልኩ ጨርሼ እያሳመርኩኝ ነው። አሁን እዚህ ጋር ማደርገው جبنة parmesan ፈቅፍቄ የተውኩትን ነው። በቃ አለቀ ማለት ነው። ይችን አንዳንዷን አንስቶ መብላት ነው። ለብፌ እንግዳ ካለ በጣም ነው አረቦች የሚወዱት። ደግሞ ምግብ አሰራሩን በጣም ቀላል ነው። እዚህ ጋር ለዲዛይን ነው ከሶቹን ማደርግበት። በዚህ መልኩ ከሶቹን አደርጋለሁኝ እና like፣ subscribe እያደረጋችሁ ቪዲዮዬን እስከ መጨረሻ እዩት። ይጠቅማችኋል እንጂ አይጎዳችሁም። رمان አለኝ፣ fresh رمان አድርጌበታለሁ። ይሄ ደግሞ ከቸፕ ነው፣ ከቸፕ አድርጌበታለሁኝ። Like, share እያደረጋችሁ ተባበሩኝ። ሁላችሁም like, share አድርጉልኝ፣ subscribe አድርጉልኝ።